ኢየሱስ 80 ዓመት 100 ዓመት በምድር ላይ ቢያገለግል ዝንጥ ያለ የአገልግሎት አሁን እንደሚባለው ውድ መኪኖች ማይኖሩት ይመስላል።
ኃጢአት አትሰራም?
ኃጢአት የማይሰራ ሰው የለም። መጽሐፍ ቅዱስ ግን
ዘፈን ምንድን ነው?
ኃጢአት።
ዘፈን ኃጢአት ነው። ኃጢአት የማይሰራ ሰው የለም። አንተ ከጆሲ በምንድን ነው የምትሻለው?
ዳጊ ዳጊ ቀድሞ ዘማሪ፣ የአሁን አዝማሪ፣ የአሁኑ መሰሪ
80 ዓመት ቢያገለግል ኖሮ ኢየሱስ ዝንጥ ያለ አዳራሽ ማይኖረው ይመስላል። ኢየሱስ ክርስቶስ እኮ ሀብት ያልሰበሰበው፣ ንብረት ያላከማቸው፣ ገንዘብ ያልሰበሰበው አንደኛ የመጣበት time period እኮ ጠባብ ነው።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ዘይት አልክ። የኔ ዘይት brand ነው አልክ።
ምንም እዚህ ጋር brand ነው ብልህ ይሄን ያህል እንደው ማጋነን አይደለም። በቃ ደግሞ ድብን ያለ brand ነው። ብዙዎች ተጠቅመውበታል፣ ነገራቸው ሰርቶበታል፣ በጣም መስክረውልኛል እና አጠናክሬ የምቀጥለው ነው የሚሆነው።
What? Bro, what are you talking about, man?
እኔ አንተን በማገልገል ውስጥ የነገ አገልግሎት መስራት አለብኝ።
Oh my God!
ኢየሱስ ክርስቶስ እኮ ሀብት ያልሰበሰበው፣ ንብረት ያላከማቸው፣ ገንዘብ ያልሰበሰበው አንደኛ የመጣበት time period እኮ ጠባብ ነው።
What? What?
80 ዓመት ቢያገለግል ኖሮ ኢየሱስ ዝንጥ ያለ አዳራሽ ማይኖረው ይመስላል። ኢየሱስ 80 ዓመት 100 ዓመት በምድር ላይ ቢያገለግል ዝንጥ ያለ የአገልግሎት አሁን እንደሚባለው ውድ መኪኖች ማይኖሩት ይመስላል። ማለት እንደው የነበረው period አጭር ስለነበረ ነው።
ዳጊ ዳጊ ቀድሞ ዘማሪ፣ የአሁን አዝማሪ፣ የአሁኑ መሰሪ ንገሪው። ዳጊ የአሁኑ ምን የአሁኑ መሰሪ፣ የወንጌል ጠላትና እንቅፋት፣ አሳዳጃችን ከባህር ሰጥሞ ምድረ በዳችን ባንተ ለምለሞ።
ጴንጤ ከኃጢአቱ ለመጽደቅ፣ ከኃጢአቱ ለመንጻት 10 10 ሳንቲ ዘርዝሮ ሲያድል አታይም። አንዳንዶች ይላል፣ ጴንጤ church በር ላይ ለምንድን ነው የኔ ቢጤ የማይኖረው? አዎ፣ ስለማትሰጡ ነው የማይኖረው። Okay፣ ስለማንሰጥ ነው የማይኖረው። እሺ እኮ ሂዱ እስቲ ማርያም፣ ሂዱ እስቲ ገብርኤል በሩ ላይ ጠቅላላ አሉ። አዎ፣ እዛም ደግ ሆኖ አይደለም፣ ማስተሰሪያ ነው ተብለው ነው። እንደው ቢያይልኝ ቢያይልኝ ቢያይልኝ፣ በደሌን ቢያይልኝ ቢያይልኝ ቢያይልኝ፣ 50 50 ሳንቲ ቢመለከትልኝ፣ እንደው ይቅር ቢለኝ ይቅር ቢለኝ። እኛ ይቅር ቢለን የምናደርገው ነገር የለም። ምንም የምናንጠባጥበው ደም የለም። የምንሰዋው መስዋዕት የለም። አንድ በግ ለዓለም ሁሉ ኃጢአት።
ለእንደን አይነቱ ደካማና ለእንደን አይነቱ ወራዳ ሰው ነው። እውቀት አለኝ ለምትሉት ለእናንተ አይደለም የመጣው እና ክርስቶስ ይረዳኛል፣ ለአንተ አይደለም።
ግን እንዳንተ ሆነ እንድትኖር ነው፣ ይህን ህይወት እንድትኖር ነው ክርስቶስ የመጣው።
እሱ ክርስቶስ ነው የሚያውቅልኝ ወንድሜ፣ አንተ አይደለም ታውቅልኝ፣ ወይም ነብይ አይደለም።
No፣ አንዳንዴ ታውቃለህ፣ የግብዝነት አንዱ መገለጫ በዘፋኝነት የህይወት ስርዓት ውስጥ እያለ መጽሐፍ ያስቀምጠ ኦርቶዶክስ፣ ፕሮቴስታንት ምናምን አስፈላጊ አይደለም። መጀመሪያ ህይወትህን ለውጠው።
አለ በሎዬ የኔ ጌታ።
ከዘፈን ርቀህ አንተ መድረስ የማትችለውን ዓለም ባንደርስ
አንዴ ላውራ። እኔ ዘፋኝ ነኝ አደለ? እኔ ዘፋኝ ነኝ። ያ ዘፈን ነው። ኃጢአት እየሰራው ነው አይደል? አዎ እየሰራው ነው። ግን ክርስቶስ እንዳንተ ቢሆን ኖሮ እህኔ ከሲኦል ሌላ ሲኦል ተፈጥሮ የዘላለም እሳት ውስጥ ነበር መሆኑ እንዳንተ ቢሆን። ክርስቶስ ግን እንደ ሰው አይደለም።
አምላክ ነው።
እንደ ሰው አይደለም ማለት ምን ማለት ነው? እስኪ ያብራራልኝ።
ና አለ በለው። አንተ ኃጢአት አትሰራም እንዴ? ቆይ አንድ ጊዜ ጆሲ ከኔ ጋር ኃጢአት አትሰራም?
ኃጢአት የማይሰራ ሰው የለም። መጽሐፍ ቅዱስ ግን ኃጢአት ስሩ አይልም።
ዘፈን ምንድን ነው?
ኃጢአት።
ወይ ዘፈን ኃጢአት ነው። ኃጢአት የማይሰራ ሰው የለም። አንተ ከጆሲ በምንድን ነው የምትሻለው?
እኔ ለኃጢአት የተሰራልኝን መስዋዕት አንደኛ አምናለሁ። እሱ ግን አያምንም።
ስለ እምነት ከሆነ ጆሲ ከአንተ የበለጠ ያምናል።
አያምንም።
እሱን እምነቱን እሱ ነው የሚያውቀው። ማረጋገጫ ስለሌለ የመሀይሞች ወሬ ይሆናል።
ልጠይቅህ፣ አንተ ራሱ አታምንም።
አንዴ
አንተም አታምንም።
Be man, bro፣ ትልቅ ሰው ነው። እስኪ እንደ ትልቅ ሰው ማስረጃ በለ።
ልጠይቅህ አንድ ነገር።
አሁን ጆሲ ያምናል፣ አንተ ታምናለህ። ማስረጃ ማምጣት ስለማንችል church ስትሄድ ትሰብከዋለህ እሱን። አሁን እዚህ በማስረጃ ስለምና አንተ ከጆሲ የምትሻለው በምንድን ነው?
ታምናለህ? እኔ የሚሻለውን ጌታ በሚሻለው መልኩ ስለተቀበልኩ።
ለምን ለምሳሌ ኃጢአት ትሰራለህ አንተ?
ተረጋጋና እንዴት በለኝ። ማነው ኤርሜች? ከአንተ ጋር እናውራ እስኪ።
ቆይ አለ በለኝ፣ እናወራለን።
አዋቂ ነኝ አለ።
እናወራለን።
እስኪ ከአንተ ጋር እናውራ።
እናወራለን እያልኩ ነው። አንድ ጊዜ mute አድርግና try to be like respectfully ለማውራት ማለት ነው። እሺ።
አንተ ክርስቲያን ነህ?
Respectfully ለማውራት ሞክር። እሺ፣ የምታወራው የሆነ ከማታውቀው ጎረምሳ ጋር ነው እንጂ ከሚስት ጋር አይደለም። እና መንጨቅ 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 አድርገህ በጣም በጣም አክብሬ ተረጋግቼ ለማውራት ሞክራለሁ በቻልኩት መጠን።
እኔም ጎረምሳ እንደሆንኩ እኔም ጎረምሳ እንደሆንኩ እወቅ። መጀመሪያ ግን አንድ ነገር ልጠይቅ። አንተ ክርስቲያን ነህ?
Full አድርገው።
ክርስቲያን
Full አድርገው።
እሺ።
Guest management።
ቀስ ብለህ አውራ ወንድሜ፣ እሰማለሁ። እሺ፣ አዎ ክርስቲያን ነኝ እኔ።
አንተ ግን ክርስቲያን እንዳልሆንክ እኔ አስረዳሃለሁ።
እስኪ አስረዳኝ።
አንደኛ
እኔ ደግሞ አስረዳለሁ፣ ትሰማኛለህ? እሺ፣ እስኪ አሁን ወንድማችን ምን ሊያደርግ ነው? ክርስቲያን እንዳልሆንኩ ሊያስረዳኝ ነው። እስኪ አስረዳኝ።
ሙሽራዬ አበባዬ ሙሽራዬ አበባ አበባ ነው አበባ።
መነጽር ተገዛ ይላል። መነጽር።
እስቲ እዩ ጩፋን በሐሰት ትምህርት ማን ነው የሚከሰው? ማን ነው? በትምህርተ ስላሴ ላይ ማን ነው የሚከሰው? እዩ ጩፋን። ነገረ ክርስቶስ ላይ ማን ነው የሚከሰው? እዩ ጩፋን አለ? ሰምታችኋል? የለም፣ የለም። ቃለ ሕይወት ቤተክርስቲያን በምትባል ቤተክርስቲያን ነው ያደጉት።
እዩ ጩፋ ደግሞ የነበረው ነገር በወቅቱ ይታወቃል፣ አሁንም ይታወቃል። ቁጥር አንድ ዘይት ቸብቻቢና ሻጭ ነው። በዛ ላይ ግልጽ የሆነ የስህተት ትንቢት ይናገራል። ግልጽ የሆነ፣ ሌላን አልጠራላችሁም። በራሴው ቤተሰብ ላይ የተናገረውን ያውቃለሁ። ቪዲዮ አለ እጃችን ላይ የራሱ የተናገረው። እኔ ባለሁበት ምድር ሁሉ ያውቁታል። እዩ ጩፋ by the way እዚህና አውስትራሊያ ተጋብዞ አይመጣም። በትንቢት ያፈረሰውን እኔ ንስሐ እንዲገባ ብዙ ጊዜ ደውዬለት ጠይቄው ነበር፣ ግን አላገኘሁትም። አይገኙም። የመስቀል ወፍ እንደሚባለው በዓመት አንድ ጊዜ ነው የሚገኙት። ከተገኙም ለእናንተ አይነቱ ለእኔ አይነቱ አይገኙልንም።
አይ ንግግሮትም ጭምር ነው ያሳቀኝ። እሺ እንግዲህ ተቀብለናል።
እኔ የሚሰማኝ በዚህ ዓመት ጠላትን በራሱ ሜዳ መቅጣት ነው። አዲስ ሜዳ አናበጅም። ሴጣንን፣ ሟርተኛው፣ መተተኛው ደጋፊ ካለ እሱንም ጨምረን በራሳቸው ሜዳ ነው የምንቀጠቅጣቸው።